ሰላም ጤና ይስጥልን እየተከበራችሁ የአዱሊስ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ የበዛ ይሁን። ቻናላችንን like፣ share እንዲሁም subscribe በማድረግ ትኩስና ወቅታዊ መረጃዎች እንዲሁም ታማኒ መረጃዎች እንዲደርሱ ያድርጉ። በቻናላችን የተለያዩ መረጃዎች ይተላለፋሉ። እንደሚታወቀው ለዛሬ ደግሞ ከያዝናቸው ጉዳዮች መካከል ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን አመሻሹ ላይ ካቢኔያቸውን ሰብስበው ምን አሉ? እናም ተደራዳሪዎችን ወደ ደቡብ አፍሪካም ከላኩ በኋላ ሌሎች የጠቅላይ ሚኒስትሩ ውሎችን ተመልክተናል በመረጃችን። ሌላኛው ደግሞ ካካተትናቸው ጉዳዮች መካከል
መከላከያ አሁን የሰጠው መግለጫ
ወደ እናንተ እናቀርባለን። እስከ መረጃው ፍጻሜ አብራችሁን ትቆዩ ዘንድ እንጋብዛለን። በያላችሁበት መልካም ጊዜ። ቀዳሚ ወዳደረግነው መረጃ እናልፋለን። ጠቅላይ ሚኒስትር ዶክተር አብይ አህመድ አሁን አመሻሹ ላይ ካቢኔያቸውን ሰብስበው ምን አሉ? ወደ ብልጽግና የምናደርገው ጉዞ የተሳለጠ የሚሆነው በዋናነት በውስጣዊ አቅማችን ላይ ከተመሰረተ ነው። ውስጣዊ አቅማችን ማለት የሕዝባችን አቅም፣ የሀገራችን ተፈጥሯዊና ታሪካዊ ሀብት እንዲሁም የአዲሱ ትውልድ የፈጠራ ክህሎት ናቸው። በአስቸጋሪ ፈተናዎች ውስጥ እያለፍን እንኳን ችግር ተቋቋሚ ኢኮኖሚ ሊኖረን ችሏል። የዚህ ዋነኛ ምክንያቱ በመጠኑም ቢሆን ያሉንን ውስጣዊ አቅሞች አሟጠን ለመጠቀም መነሳታችን ነው። ከየትኛውም ወገን የሚሰጠን ድጋፍ በውስጣዊ አቅማችን ላይ ተጨማሪና ዋነኛ የእድገት ምንጭ ሊሆን አይችልም። ውስጣዊ አቅማችንን ተጠቅመን ወደ ብልጽግና የምናደርገው ጉዞ ከእንቅፋቶች የጸዳ አይደለም። የኢኮኖሚ አሻጥር፣ ሌብነትን፣ ምርትን ስወራ ዋነኞቹ ፈተኖች ሆነዋል። ወደ ውጭ መላክ የሚገባውን ምርት መደበቅ፣ ህገወጥ የውጭ ምንዛሬ ዝውውርና መሬትን በአሻጥር መውረር በቆራጥነት ፈጣን እርምጃ ልንወስድባቸው የሚገቡ የብልጽግና እንቅፋቶች ናቸው። በቀጣይ ፈተናዎችን የሚሻገር ኢኮኖሚ ለመገንባት እንድንችል ሁለት መልክ ያሉት ትግል ያስፈልገናል፦ ማልማትና ማጥፋት። የኢኮኖሚ አሻጥሮችን፣ ሌብነትን፣ ምርትን ስወራን ለማጥፋት የሁላችን ወሳኝ ትግል ያስፈልጋል። በሌላ በኩል ደግሞ ገቢን የመጨመርና ወጪን በከፍተኛ ሁኔታ የመቀነስ የልማት ትግል ይጠበቅብናል። እነዚህ ሁለቱ የትግል መስኮች በራሳችን ፖሊሲና በራሳችን አቅም ማደግ እንድንችል ያስችሉናል። የእድገታችን ቁልፍ በእጃችን ነው ሲሉ ዶክተር አብይ አህመድ በፌስቡክ ፔጃቸው አስፍረዋል።
በመቀጠልም
ጠቅላይ ሚኒስትር ዶክተር አብይ አህመድ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር በስልክ ተወያይተዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ጋር የሁለትዮሽ ትብብራችን ማጠናከርን ጨምሮ በተለያዩ ጉዳዮች ላይ በስልክ ፍሬያማ ውይይት አድርገናል ሲሉ ተናግረዋል።
በመቀጠልም
ሰራዊታችን የኢትዮጵያን ሕልውና፣ ሉዓላዊነት፣ ብሔራዊ ጥቅምና የግዛት አንድነትን ለማስጠበቅ በወደር የለሽ ጀግንነት በሚከፍለው መስዋዕትነት በድል ላይ እየተረማመደ ወደ ግቡ እየተቃረበ ነው ሲል የመከላከያ ሰራዊት አስታወቀ። የሀገር መከላከያ ሰራዊት በየዓመቱ ጥቅምት 15 ቀን የሚከበረውን የሰራዊት ቀንን ምክንያት በማድረግ የጥንካሬያችን ምንጭ ሕዝባችን ነው በሚል ርዕስ መግለጫ አውጥቷል። ኢትዮጵያ በሰራዊት ግንባታ ታሪክ ረጅም ዘመን ያስቆጠረች መሆኗን የገለጸው ሰራዊቱ፣ ሆኖም እንደ ተቋም ሚኒስቴር መስሪያ ቤቱን ያቋቋመችበትን ጥቅምት 15 ቀን 1990 መነሻ በማድረግ የሰራዊቱ ቀን በየዓመቱ እንዲከበር መወሰኑን አመልክቷል። አሁን ላይ ሀገራችንና ተቋማችን የጀመሩት የሰራዊት ግንባታ አቅጣጫ ለኢትዮጵያ ሕዝብ ታላቅነት የሚመጥን፣ በቀጠናው ላለብን ከፍተኛ ኃላፊነት ብቁ የሆነ፣ የሕዝብ አመኔታን የተጎናጸፈ፣ ወታደራዊ እውቀትና ክህሎትን የጨበጠ፣ በፈጠረው አስተማማኝ ዝግጁነት ጦርነት በሩቅ ማስቀረት የሚችል፣ በዓለም አቀፍ ሰላም ማስከበር ተገቢውን ሚና የሚጫወት ኃይል የመፍጠር ራዕያችን ሲሆን ተቋማችን መከላከያም ይህንን ታላቅ ሀገራዊ ኃላፊነት በብቃት እየተወጣ ይገኛል ብለዋል በመግለጫው። የኢፌዴሪ መከላከያ ሰራዊት ከኢትዮጵያ ብሔር ብሔረሰቦች አብራክ የወጣ፣ ለሕዝብ ደህንነትና ለሀገር ሉዓላዊነት የአካልና የሕይወት መስዋዕትነትን የሚከፍል ብሔራዊ ኃይል መሆኑን አመልክቷል። የሰራዊታችን የአሸናፊነት ስነ ልቦና ከፍታና የድል ምንጩ ጠንካራውና ነጻነቱና ህብረ ብሔራዊ ክብሩን አሳልፎ የማይሰጠው የኢትዮጵያ ሕዝብ ነው ሲልም ገልጿል። የዘንድሮ ታሪካዊ በዓል የምናከብረው ህልውናችንን ለማስጠበቅ ተገደን የገባንበትን አስከፊ ጦርነት ውስጥ ሆነን ነው ያለው መከላከያ ሰራዊት። ነገር ግን ሰራዊቱ የኢትዮጵያ ህልውና፣ ሉዓላዊነት፣ የብሔራዊ ጥቅምና የግዛት አንድነትን ለማስጠበቅ በወደር የለሽ ጀግንነት በሚከፍለው መስዋዕትነት በድል ላይ እየተረማመደ ወደ ወደ ግቡ እየተቃረበ መሆኑን አረጋግጧል። ከደጀን እስከ ግንባር የሕዝባችን የማይነጥፍ አጋርነትና ድጋፍ ምክንያት ጦርነቱ በአጭር ጊዜ ተቋጭቶ ሰላም፣ ልማት፣ እድገትና ብልጽግናችን እንዲቀጥል ያለው እጅግ ከፍተኛ መሻት ነው ሲል በመግለጫው አመልክቷል።
በመጨረሻም
ጠቅላይ ሚኒስትር ዶክተር አብይ አህመድ በእንጦጦ የስነ ጥበብ ማዕከል የተዘጋጀውን የ virtual ኤግዚቢሽን መጎብኘታቸውን ተናገሩ። ኤግዚቢሽኑ የላሊበላ ውቅር አብያተ ክርስቲያናትን በ virtual የሚያስጎበኝ ነው ተብሏል። ይህ ባለፈው መስከረም ወር ላይ የተከፈተው ኤግዚቢሽን አዲስ አበባ ላይ በመሆን የላሊበላን ውቅር አብያተ ክርስቲያናት በአካል ተገኝቶ የመጎብኘት ያክል ምስል ከሳች በመሆኑ መንገድ ለመጎብኘት የሚያስችል ነውም ተብሏል። የቱሪዝም ሚኒስቴርና የፈረንሳይ መንግስት ጋር በመተባበር የተዘጋጀው ኤግዚቢሽኑ በሀገራችን በየአይነቱ የመጀመሪያው መሆኑ ተነግሯል። በኤግዚቢሽኑ በዋናነት ውቅር አብያተ ክርስቲያናቱ እንዴት እንደተገነቡ ውስጣዊና ውጫዊ ገጽታቸው ከምስል በተጨማሪም በድምፅ ዳብሮም የቀረበ መሆኑን ተመልክተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የላሊበላ ውቅር አብያተ ክርስቲያናት በዚህ ወቅት ያለውን የማለም አቅም የሚያሳይ እንደሆነ አስታውቀዋል። አንድ ሰው ያለመውን ህልም በጋራ ወደ መሬት አውርዶ እውን አድርጎ የማሳየት አቅም እንደዚሁ የሚንጸባረቅበት እንደሆነ ነው የገለጹት። ጠቅላይ ሚኒስትር ዶክተር አብይ አህመድ ኤግዚቢሽኑን ኢትዮጵያውያን መጥተው እንዲመለከቱም ነው ጥሪ ያቀረቡት። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ያቀረብነው መረጃ የተከታተላችሁትን ይመስል ነበር። በሌላ መረጃ እስከምንገናኝ ድረስ በያላችሁበት መልካም ጊዜ እንዲሆን እየተመኘን፣ ለቻናላችን አዲስ ከሆናችሁ ደግሞ የ subscribe ምልክቱን በመጫን ቤተሰብ ትሆኑ ዘንድ ግብዣችን ነው። በድጋሚ በያላችሁበት መልካም ጊዜን ተመኘሁ።